አባ ግዴ የለሽ መጣሽ። እስቲ ቁጭ በይ።
ምን ነገርሻቸው ነው እንደዚህ በጥሩ mood የተቀበሉ?
እኔ ምንም አላልኩም እናቴ፣ ምንም አልተናገርኩም።
ኧረ ይሄኔ ሚጣ ምንም አታውቅም ምናምን ብሎ ይሰክስሻቸው ይሆናል።
እባክሽ አሁን ምንም ዋናው ሰላም መፍጠሩ ነው። ረፊ ዝም በይ።
ውሸታም።
ሙሉዬ ምን እያልሽ ነው? እኔ ላላኩሽ እኔ ውሸታም?
አንቺን አይደለም፣ እኔ ግን ማመን አቅቶኝ ነው። ደፋር።
ምንድን ነው የተዳፈርኩት ደግሞ? ምን አለችዎት?
ጥፋትሽን ያመንሽ መስሎን ነበር የመጣ ነው። አታለልሽን አይደል?
መጀመሪያም እንደምንጋጭ ፈርቼ ነበር። እድሜ ለክቧ።
በቃ እንደው ሰው ማናደድ አይሰለችሽም አንቺ?
ምን ተፈጥሮ ነው ሙልዬ?
እኔማ እኮ ያለፈውን ስህተቷን አምና ይቅርታ ጠይቀኛለች፣ ሰላም ትፈጥራለች ብዬ ነበር።
እንዴ ሰላም እንዴት ይጠላል? ሰላምማ በደንብ አድርጋ ትፈልጋለች አይደል እንዴ?
አልፈልግም። በቃ ሁሉንም ነገር አበላሹት።
ኩሽም ታዲያ ወዴት ነው የምትሄጂው? ሄደን
አንቺ ሰው ጤፉ ነይ እንጂ።
እንዴ እየጠራችሽ እኮ ነው።
አንቺ
አንቺ ሲሉኝ ብልጭ ነው ያለብኝ፣ ግን ለዩ ስል ቻልኩት። የሰው ልጅ ግን ጠንካራ ነው። ለእሱ ደግሞ ማሳያ እኔ ነኝ። ኧረ ማዘር አንቺ አይባልም ስም አለኝ።
ምን እምልሻለሁ? አንቺ ያው ታመጫለሽ።
እንዴ ሙልዬ አንቺ አይባልም እንዴ ኤደን ቆንጆ ስም አላት።
በቃ ነይ ተነሽ።
እንዴ ለምንድን ነው የምትሄዱት? ክቧ ምን ብለሻት ነው?
ኧረ እኔ ምንም አላልኩም። ሙሉዬን ቆይ።
ታዲያ ሰው እንደማስታረቅ ታጣያለሽ?
እውነት አትበልጥም ሳብዬ፣ ሙሽሪት አታላናለች። ቢሆንም ግን ብንቆይ ጥሩ ነው።
አይሆንም፣ እንሂድ በቃ ትንሽ።
ሙልዬ ምን ሆነሽ ነው? የት ነው የምትሄዱት?
እኔ ደግሞ ምን ቀረሽ? ነይ እንሂድ።
ሙልዬ ምን ሆነሽ ነው?
በቃ እግዚአብሔር እንዴ ከመናቅ መዛጋ ነው።
ምንድን ነው እሱ እንደዚህ?
እንዳትታዘበኝ ነግሬሃለሁ። መሄድ የከበደኝ የምግቡ መዓዛ ስላወደኝ ነው። እና ታዲያ ሄደን ስላናደደችኝ ምግቡን ሳልበላለት ጥዬ ልሄድ? እኔ ጅል እመስልሃለሁ እንዴ?
ይቺ አንድ ፍሬ ልጅ አታላይ። ከእሷ ጋር ምግብ ቁጭ ብዬ አልበላም፣ አላደርገውም።
አንቺ ምንድን ነው የሚያፈዝሽ? ሂጂና መልሻቸው።
እሺ አይሉኝም። አንቺ ሞክሪ።
እንዴ ከአንቺ ጋር እኮ ነው የተቀያየሙት። ምን አውቃለሁ? ሂጂና መልሻቸው።
ማሚ ደግሞ አታካብጂ። በቃ አንቺ ስለምትከብጃቸው አንቺ ሂጂ።
መክበድ ምናምን አይሰራም። እራሱ ትከብጃቸዋለሽ። ሂጂ ሂጂ ብዬሻለሁ።
እንደው ለዩ ስል ለማረገው
ሙሉዬ ግን እኮ ትንሽ ብንቆይ ኖሮ ምን አለበት?
ኧረ ማዘርዬ ቆይ።
ደግሞ ምን ቀረሽ?
እሺ ጨክነው ከሄዱ at least ምግቡን ይውሰዱት።
አያስፈልግም።
ኧረ ተውን ለምኖት።
አያስፈልግም አልኩሽ እኮ በቃ።
ሙሉዬ ምን አለበት ትንሽ ትንሽ ብንቆይ ምን አለ?
አያስፈልግም።
ቆይ ቆይ አይደለም ይሉሽ እንዴት መሰለሽ፣ እኔ እስከማውቀው ምግብን ጥሎ መሄድ ነውር ነው። ለዛ እኮ ነው የከበደኝ። እንዴ ምግብ ክቡር ነገር ነው። ይገባኛል። ያው በእርግጥ ከቀረበ በኋላ ጥሎ መሄድ ነው ነውሩ፣ ግን መቅረቡ አይቀርም። ለዚህ ደግሞ እርግጠኛ ነው።
ታያለህ፣ ምግቡን አክብራ ስታዝንለት የሰው ልጅ ነው የሚበልጠው። ምግብ የሰው ልጅ ነው የሚበልጠው። እኛን ሳታከብሪ መጋበዙ ምን ይሉታል?
እንዴ እንደዚህ ደክመን አዘጋጅተን፣ እሺ at least ይዛችሁት ሄዱ ምግቡን።
ድካምሽ እንዳይባክን ነው።
ያው ምን ችግር አለው?
እናመሰግናለን።
ኧረ እባክዎትን at least ከዩ ጋር ይዤልዎት ልምጣ። ይህ ሁሉ ምግብ ከሚደፋ ከፈቀዱልኝ አመጣልዎታለሁ።
አልፈልግም።
እና ይህ ሁሉ ምግብ ይደፋ?
እንዴ ምን ማለት ነው ሙልዬ? ሚጣ ለማለት የፈለገችው ምግቡ ይባክናል እንጂ ሌላ ነገር አይደለም። አይደል እንዴ?
ልክ ናት እኮ ሙሉዬ።
ዝም በይ አንቺ አፍሽን ዝጊ። እንሂድ፣ ክፈች።
እዩ።
ምንድን ነው እየሆነ ያለ? ክቧ፣ እርግጠኛ ነኝ የአንቺ ጉዳይ ነው።
እህ እዩ፣ እኔ ምን አደረግኩኝ? እኔ እንሂድ አላልኩኝም። ሙሉዬ ናት የተናደደችው። ደግሞ ሙሽሪት ራሷ ተሳስታለች።
ኤዱዬ ምን አልሽ አንቺ?
እንዴ ምንም፣ እዚህ ካልበላችሁ at least ምግቡን ይዛችሁት ሂዱ ነው ያልኩት።
ቆይ ለምንድን ነው እዚህ የማይበሉት?
እሱማ ጥሩ ነበር።
እዩ መመገቡ እኮ ችግር የለውም፣ ግን ሙሽሪት አልተጸጸተችም። እሱ ደግሞ እኛን በጣም አናዶናል። ቆይ አንተ የሙሉዬ እግር እንዲቆረጥ ትፈልጋለህ?
አረ ክቧ በፈጠረሽ ምንድን ነው የምታወሪው?
እውነቷን ነው፣ እውነቷን ነው። እንደውም አሁን የእግሬ ነገር እያሳሰበኝ ነው።
ተጸጽታለች እኮ ኤዱዬ። ቅድም ተጸጽተሽ እንደነበር አልነገርሽኝም?
ቅድም ነዋ፣ ግን ስታናደኝ ጸጸት የጠፋ። እንዴ እቺ ክቧ እኮ የምትናገረው ነገር እንዴት እንደሚያናድድ።
ይኸው መች ጠፋኝ። ድሮም አንቺን ነበር የምፈራው።
እና ባትጸጸት ልንመጣላት ነበር እንዴ? እሷ እኮ የምትለው የጸጸተኝ ከመሰላችሁ የመጣችሁት ባትመጡ ይሻል ነበር እኮ ነው እያለች ያለችው። ሙሉዬ እየጠቀሳት ነው።
እንዴ ጥቀሰኝ ባል አይደል እንዴ? እኛ ለብዙ ነገር ልንጠቃቀስ እንችላለን።
ኧረ
ኤዱዬ አልተጸጸትሽም?
ተጸጽቼ ነበር፣ ግን የክቡ አነጋገር off አደረገኝ።
አረ ወፍ ያርግሽ እናቴ።
Off ነው ያልኩት ሲጀመር ወፍ አላልኩም።
ምን ያው አንድ ነው። ወፍ ያርግሽ። አሁንም
አየሽ፣ ይኸውልሽ አንቺ ወፍ እያልሻት ራሱ አልተበሳጨችም። መጸጸቷን የሚያሳየው እኮ ይሄ እኮ ነው።
ደግሞ እሱ ብቻ አይደለም፣ አንቺ ነይ አባባላቸው ራሱ።
ታዲያ እሱ ነው off ያደረገሽ።
ደግሞ ወፍ ያርግሽ አይበሉኝ። ምንም ወፍ በወድ እርሶ ሲሉኝ ግን ደስ አይልም።
እማ በቃ አሁን እርቀ ሰላሙን ተቀብለን እንግባ። ግቢያ።
ነይ እናቴ።
ኤዱን አደለም አንቺ ኤደን ስትላት ይከፋታል። አንድ ጊዜ ኤደን ካለቻት ለምን አንቺ ምናምን ትላታለች። ልክ እኮ ናት። አንድ ጊዜ እኔ ኤደን ብያት ምን ያህል ብታርቀኝ ነው ብላ በጣም ከፍቷት ተናገረች። እንዴት በመታወቂያ ስሜ መንግስት በሚጠራኝ ስም ትጠራኛለህ አለች። እኔ የምልህ መንግስት ግን ህዝቡን እያቆላመጠ ቢጠራ ማለት ኤዱ፣ ኤዱካ፣ ኤድነት ምናምን ቢል ምን አይነት ፍቅር በፍቅር እንደሚሆን አስበዋል ህዝቡና መንግስት።
አይ ማዘርዬ፣ እዚህ ቤት ከመጣው እግሬ ቆረጥ ብሎ በቃ በእግሮ ተራምዶ መጥቷል።
አንቺ ግን በቃ እሱ ያለማናደድ ስራ የለሽም።
አይ ይቅርታ ማዘርዬ፣ አምልጦኝ ነው።
በሉ እሺ፣ ደህና ሁኑ።
እንዴ ለምን ደህና ሁኑ ይላሉ? ድጋሜ መምጣቱ አይቀርም።
እና ደህና ሁኑም አልበል።
ደህና አደሩ ይበሉ።
እዚህ ቤት ከመጣሁ አደለም እግሬ እጄንም
እንዴ ሙሉዬ እንዳትይ እንዴ እዩ ካለሽ አንቺ ሀሳብሽን መቀየርሽ አይቀርም። ስለዚህ ሰውነትሽን በሙሉ ቆራርጠሽ ትጨርሽው በይኔ።
እዩዬ ይኸውልህ ማዘር ልብስ ሲያሳጥቡኝ ውለው ይኸው ራሴን አሞኝ ተኝቻለሁ።
እንዴ አንቺ ሆዴን አመመኝ አይደል እንዴ ያልሽው?
ኧረ እንደዛ መቻልኩኝ እኔ እንዴ ለምን ይዋሻሉ ራሴን ነው ያልኩት። ይሄ ደግሞ ባሸሽ ይለኛል እንዴ?
አወቀብሽ አይደለ? ጀግና የእናቱ ልጅ ይኸውልሽ።
ቆይ እሱ ማን ሆኖ ነው የማይሰራው? እንደውም መቶ ዛሬ እራት እሱ ነው የሚሰራው።
ማ እዩ ነው kitchen የሚገባው? እኔ ሞቼ ነው ቆሜ።
ቆይ እርሶም ሴትን ይንቃሉ እንዴ? ደግሞ kitchen የሴት ብቻ ነው ያለው ማን ነው?
አንቺ ንቀሹ ከሆነ አለምድ ያልሽው ንገሪኝ። እኔ ግን kitchen ግዛቴ ነው፣ አላፍርበትም።
ዘመናዊ ወንዶች ግን ገብተው kitchen ይሰራሉ።
እስኪ መጀመሪያ ውጩንም በደንብ በሰሩት። አንቺ ገብተሽ ግን ለምን አሰሪም ከምትጋደሚ?
ብችልማ አሳየዎት ነበረ።
ኧረ እባክሽ እንግዳውስ እሱም አይችልም።
ስለዚህ አዳኛችን ሰራተኛ ናት ማለት ነው።
ነው?
አዎ ናት ናት።
አንቺ ልቀቂ ልስራበት።
ማዘር ታመን አይደል እንዴ? ቆይ ለምንድን ነው የሚሰሩት?
አንቺ ስራ የጠላሽ እንደሆነ መስራት የለብኝም እንዴ? እጄ ባይሰበር እኮ እዚች kitchen ድርሽ አላስደርግሽም ነበረ።
ምነው ይሄ kitchen ግን ቤተ መንግስቴ ነው አሉ።
ለእኔማ ቤተ መንግስቴም ቢሮዬም ነው።
እዩዬ እስቲ ንገራቸው ሰራተኛ እንደሚቀጠር።
አይቀጠርም። ለሶስት ሰው ተብሎ ገንዘብ አይወጣም። ምን ታየኛለህ አፍጥጠህ? ሰራተኛ አይቀጠርም። ጨጓራዬን አልጥም አልኩ እኮ።
እዩዬ ስላልገባቸው እኮ ነው እንጂ አይላጥም። ሲሆን ሲሆን ሰራተኛዋ ለሁላችንም ነው የምጠቅመው።
ምን ሆነሃል? ምን ሆነሃል? ከሰው ተጣላህ እንዴ?
እዩዬ ምን ሆነሃል? አውራ እንጂ። ወይኔ እዩዬ የሆነ ነገር ሆንክ እንዴ? እኔ ያበደ ነው መሰለኝ።
እዩዬ ተናገር እንጂ።
ምንድን ነው እርሶ ግን? እኔ በቃ ያዝኩት ነገር ነው የሚያምሩት። ያንን እጁን አይዙትም።
ደግሞ ዝም የምትለው ተናገራ። ምን ሆነሃል?
ምንም አልሆንኩም። እኔ በጣም እያስጨነቀኝ ያለው የእናንተ ጸብ ጉዳይ ነው። እንዴ ሰራተኛ ይቀጠር አይቀጠር ከምትሉ እርስ በርስ እንስማማ አንስማማ ስለሚለው ነገር ብታወሩ አይሻልም? እንዴ እስኪ አየሩን እዩት። አየሩ የሆነ የተጨነቀ ነገር አይሰማችሁም? የእናንተ ክፋት ነው ውጥር አድርጎ የያዘው።
አሁን ሰራተኛ ይቀጠራል አይቀጠርም?
አቤት አቤት፣ መቼም ለፉክክር ጽናትሽ እግዚኦ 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 እግዚኦ።
አንቺም ብርቱ ነሽ እኮ፣ ተናንቃችሁ አይደል እንደምትሮጡት? እሺ።
ደግሞ ምን ወሰንኩኝ መሰለ? ከእሳቸው ጋር ተጋጭቼ ሰራተኛ ቢመጣ ምንም ዋጋ የለውም። ስለዚህ ቤቱ ሰላም እስከሚሆን ድረስ እኔ ሰራተኛ ሆኜ እጃቸው እስከሚድን አስተማቸዋል።
እዛ ይተኛል።
ማዘርዬ ለፌስቡክ ነው፣ ለፌስቡክ ነው።
ማዘርዬ ነው ብትተኝ። ይቺ እንኳን ጤነኛ ሰው የሞተ ሰው አታስቅም።
ሰራተኛ ይቀጠር ብዬ መከራከሬ ጸጽቶኛል። ግን እሳቸውን ይቅርታ ብዬ ልባቸው ከሚያብጥ እንዲህ ብሸውዳቸው ነው የሚሻለኝ።
ይህቺ እንዱድ አስቀየምሻት ብሎ ፈጣሪ ይዘንብኝ። ወይ እጄን አስታምማለሁ ወይ ጓደኞቼ ጋር ሄዳለሁ። ያለ ፍስፍስ ባሏ ቢፈልግ ሰራተኛ ይቅጠርላት። ኧረ ተይኝ እባክሽ እስቲ ሂጂ ወደዛ ተይኝ። ሂጂ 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 ሂጂ፣ ቤቱ ሰፊ ነው። ወደዛ ራቅ ብለሽ ተቀመጭ።
ማዘርዬ ሳልነግሮት ሰራተኛ ያልኩትን ነገር እኮ ትቼዋለሁ።
እኔ ብትቀጠርም ግድ የለኝ እናቴ።
እንዴ ማዘር ምንድን ነው ሁል ጊዜ ከኔ ተቃራኒ መሆን? ኧረ shame የያዘውት አትቀጠር ሲሉ አልነበር እንዴ?
አሁን ደግሞ ይቀጠራል እኮ፣ ሀሳቤን ቀየርኩኝ። ብትፈልጊ ሁለት ተቀጠሪ።
ማዘር ምንም ሰራተኛ አያስፈልግም። ክቧ እየመጣች ምግቡን ትሰራለች። እኔም ከዛ ማሽን ጋር እየታገልኩ ያን ልብስ አጥባለሁ። ማኪም እየመጣች ካስፈለገ ዕቃ ታጥባለች። በቃ እንዴ ማዘርዬ ዘሎ ያጨበጭቡልኛል ብዬ እኮ ነበር ያሰብኩት። ለነገሩ በአንድ እጅ አይጨበጨብ።
እስከ ዛሬ አላረፍኩም ነበር። ከዚህ በኋላ ግን አርፋለሁ።
ማዘርዬ አይሆንም። ክቧ ሰው ልጅ ሲያረጅ ካልተንቀሳቀሰ ይደይማል ብላኛለች። እኔ ደግሞ የልጅ ልጅ ላሳየው ትፈልጋለሁ። ስለዚህ መንቀሳቀስ አለቦት።
ከልብሽ ነው ግን ሰራተኛ አይቀጠርም?
እኔ ልሙት ማዘርዬ፣ ምንም አያስፈልግም።
እንዴ ምን ነው ፈገግ ብላችሁ ተቀበሏት እንጂ። ጠላት እኮ አይደለም ይዤ የመጣሁት ሰራተኛ ነው። ኧረ ፈገግማ። ይሄ ነው ቤቱ።
አሁንስ ለአንቺ ስሌት ልድረስ? ቆይ በረንዳ ላይ ድስት ይጣዳል፣ ሚጥድ ይጣድሽና ቆይ ደህና ወጥ እኮ እንደሚሰራ ሰው በክረምት ድንች፣ በበጋ ድንች፣ አንቺ ድንች ድንች ያርግሽ።
አረ ማሚ፣ እሷ እንኳን ገብቷት እኮ ዝም አለችሽ።
ዝም ብለህ አንተን አይደለም። ይኸውልህ ደግሞ ከአሁን በኋላ ትሰማኛለህ፣ ጥዳ ብትጠብቅህ በካልቾ ብለህ ድፋላትና ና። ልቀቀኝ አንተ ልቀቀኝ። እንዲህ ናትና የማንም መላገጫ አልሆን እንዴ? ምንድን ነው?
በዚህ እጅሽ አይደለም መተሻት በስቻት ራሱ እኮ ንፋሱ ይጥላታል።
ይችን መቻ ጠዋት ለቅፈላ ነው አይደለ? ለቅፈላ።
እኔ አላልኩም፣ ግን ካልሽ አይቀር።
ወይ ወይ እንደው ለአንተ ልጅ ልስ እንደው የል ድረስ እንደው። እሺ ስንት ነው የምትፈልገው?
ያለው
ያለው አትስራና ያለው እንዳል እያከከከ ይኸውልህ እንካ ደግሞ በጊዜን ተመለስ፣ እንዳታመሽ፣ ዘመድ እንዳታበዛ።
በ100 ብር?
እንዴ?
አረ ማሚ እኮ ማስፈራሪያ ነው እንጂ እኮ ከኪሴም አላወጣውም።
እሱን አተመስሉኝ ከኔ የምትቀፍለው።
እንዲህ እያልሽ ነው ለካ ስራ ያጣሁት።
ውይ።
ምን ነው አንቺ ከኔ ኩዮች ጋር ጓደኛ መሆን አማረሽ? አላቅመሽ ተንጠራራሽ። አንቺ አይጦንሽ ጉድጓድ ብትገቢ ድመቶኛ አንገትሽን አንቄ ነው የማወጣሽ፣ ራስሽን ካላጠፋሽ በስተቀር።
እንዴ እኔ ራሴን ማጥፋት የምችል ደፋር መስሎታለሁ? ደግሞ ድመት ሆኜ ነው ያሉት።
እኔ የምለው እችን ሴጣን ግን ምን ስትይ ነው ጓደኛ ረግሻት?
ማ እኔ ካስተር ጋር እንዴ እናቴን አያክሉ።
ቆይ ምንድን ነው የተባባላችሁት?
Oh okay። አይ ሙልዬ ለሱቅ መግዣ የተሰበሰበውን ብር ምን አረገችው? ለምንድን ነው ያልነገረችን? ምን ተንኮል አስባ ነው ብላ ስትጠይቀኝ ነው የሳኩት።
እሺ ስቀሽ ምን አልሻት?
አይ እንኳን የድር ብር ለቤት አስቤዛ የሚወጣውን እንኳን አይነግሩኝም። ስለዚህ ተስፋ ቆረጡ አይነግሯችሁም ነው ያልኳት። እንዴ ለምንድን ነው የተሳሳትኩ የሚያስመስሉት? እኔ አውቃለሁ። ቆይ ይነግሩኛል። ለስኳር፣ ለጤፍ፣ ለበርበሬ የሚወጣው ወጪ ይነግሩኛል።
የ kitchen ኑ ገበና እንደሆነ እንኳን ከአንቺ ከሀገር ተደብቆ ያውቃል። ይኸው ገበናችን እየተቀረጸ አይደለ እንዲህ በአደባባይ። ሌላ ምን አልሻት?
ኧረ እኔ ምንም አላልኳትም። ልሙትሎት።
ታዲያ አንቺ ሞትሽ አልሞትሽ፣ አንቺ ሞተሽ ሰማይ ቤት እኔ ቦታ አትይዥልኝ።
ገነትም አብረን ልንሆን ዘላለማዊ አማትና ምራት። አንዴ አንዴ ስልክ ላውራ።
Hello።
Hello እናቴ፣ እንዴት ነሽ? የኔ ውድ የኔ ጸባየ ሰናይ እናት እንዴት ነሽ?
አለሁልሽ።
እምወድሽ እማታስፈሪዋ ጸባየኛዋ እናቴ።
ምን እቺ ወፈፌ!
አንቺ ምንድን ነው የምሰማው? ሙሉዬ ናት የሰደበችሽ?
ደረቅ።
ጭራሽ ደገመችው። እንድሰማ ፈልጋ ነዋ ፈልጋ። ተሰደቢልኝ ቁጭ ብለሽ።
አረ ቀልድ ነው፣ የቀልድ ነው። እንዴት ደወልሽ ግን?
አማትሽ እየሰደበችን የማወራውን ማስጠፋችኝ።
የተሰደብኩት እኔ፣ አንቺ ደግሞ ምንሽ ተነካ?